አስበንበትም ይሁን በድንገት ከአንደበታችን የወጡ ቃላት በሌሎች ላይ ተስፋን ሲዘሩ፣ ነገን አሻግረው እንዲመለከቱ ሲያደርጉ፣ ከዛ ከፍ ሲልም ከወደቁበት ቀና እንዲሉ ምክንያት ሲሆናቸው ተመልክተናል። በአንጻሩ ደግሞ በቅጽበትም ሆነ በታሰበበት መልኩ ያወጣናቸው መጥፎ ቃላት ብዙዎችን ሊሰብሩና ውስጣቸውን ሊያቆስለው ይችላል። ታዲያ የእነዚህ የቃላት ኃይል በውጤት ሊገለጥና ሊያለመልመን አሊያም ሊያጎብጠን የሚችለው በእኛ በሰዎች ዘንድ የሚኖረው የትርጓሜ መጠን ነው።
የቃላት ኃይል ሲባል ሰው ላይ ኃይል ስላለ ሰው ነው ቃላትን ትልቅም ትንሽ የሚያደርገው። እንዴት የሚተረጉምበት መንገድ ሰዎቹ በኖሩት ልክ ትርጉም ስለሚይዙለት ነው ለቃሉ። ለምሳሌ ስድብ የነበረ ቃል እኮ ምርቃት ሊሆን እድል አለው። ሰዎቹ በዛ መልክ ተቀብለውት መስራት ከጀመሩ ጉልበቱ ወዴት ነው የሚሄደው? ወደ ራስን ወደ ማበልጸግ ነው የሚሄደው። ስለዚህ ሰዎች ቃላትን የሚጠቀሙበት መንገድ ከሚተረጉሙበት ነገር ጋራ እኩል ነው የሚሄደው ማለት ነው። ለመኖር ምንድነው ማድረግ ያለብን? አዎንታዊ እሳቤ ያላቸውን ነገሮች መጠቀም ማለት የተሻለ ሕይወት ለማምጣት እድል ማግኘት እንደማለት ነው። ምክንያቱም ሰውነታችን እንደሱ አይነት ቃላቶች ሲሰጡት የሚያመነጫቸው ኬሚካሎችና አሁን እየተሸለምክ ለምሳሌ ዶፓሚን የሚባል አንድ ኬሚካል አለ በሰውነታችን ላይ ጎሽ እያለ ከፍ ከፍ እንድትል የሚያደርግ ነው። የሰራኸው ስራ ክፍያ ሲያገኝ ጥሩ ነው ያረከው፣ ይሄ ጥሩ ሀሳብ ነው ምናምን የሚለው ሲመጣ ከፍ እያለ እየመነጨ የሚሄድ ነው እና ጉልበት ሆኖ የሚያገለግለን። ሌላ ኬሚካል ደግሞ እንደገና ወደ ኋላ የሚጎትት ኬሚካል ደግሞ ይመጣል። ያ የሚሆነው አንተ በምታስበው ልክ ነው።
የቃላትን ጉልበት ከፍ ሊያደርግ የሚችለው በውስጡ የሚሸከመው የሀሳብ ክብደት አሉታዊነት ወይም አዎንታዊነት ሲሆን፣ በተለይ የእኛ በሆኑ ሰዎች እኛን አስመልክቶ የሚወጡ ቃላት በሕይወታችን ላይ ጭምር በበጎም ይሁን በአሉታዊ መልኩ በጊዜ ሂደት ውጤታቸው ሲገለጥ እንመለከታለን።
እንዴ አንዳንድ ልጆች እንኳ ወደ ትምህርት ቤት አንሄድም የሚሉት እኮ ዝም ብሎ አይደለም። የነዛን ቃላቶች ፍርሃት ነው። ቀላል አይደለም ይሄ። ሌላ ልውሰድ በራሴ ላይ ለምሳሌ እኔ አባት አንድ ነገር ይላል፣ የምፈልገውን ማላጣው ካንተ ላይ ብቻ ነው ይላል። በጣም ትልቅ ጉልበት ነው እና እኔ ህይወቴ ሙሉ ወደፊት እንድመጣ እድል ሰጥቶኝ የሚኖረው የአባቴ ቃል ነው ይሄው። ስለዚህ እኔ አባቴ ከሚከፋው ቅር ከሚለው እያልኩ ነው የምሰራው እንደማለት ነው። ስለዚህ እኔን ሲቀይረኝ የኖረው እሱ ነው እና አንድ ወቅት ላይ እኔ ስህተት ሰርቼ ነበር። ከመደበኛ ትምህርቴ ወጥቼ ሌላ መስመር ገብቼ ምናምን የቆየሁበት ጊዜ አለ እና ትዝ ሲለኝ ለካ የአባቴን ዓላማ ትቼዋለሁ። በቀጥታ ከነበርኩበት ቦታ ፈቃድ አልጠየቅኩም፣ ምን አላልኩም፣ ጥዬ ተመልሼ ነው በፈለግኩት ቦታ ላይ እንደገና መግባት የቻልኩት። ይሄው ከቦታ ነው የሚያነሳ።
ታዲያ የቃላት ኃይል በእኛ ዙሪያ ባሉ ሰዎች ላይ ዋጋ የሚኖራቸው ከሆነ በተለይ ደግሞ ለታዳጊ ልጆቻችን የምንነግራቸውና የምንገባላቸውን ቃላት መገንዘብ በልጆቹ ሕይወት ላይ ዋጋ ይኖረዋል።
ለአንድ ህንፃ ውስጥ ተማሪዎች እየተማሩ እያለ ህንፃው ተደረመሰ ነው ምናምን የሚሉት ነገር አለ እና ልጆቹ መውጫ አጡ አሉ። ከዛ ወላጆቹ መጡ አሉ እና ወላጆቹ የስብርባሪ ድንጋዮችን ማንሳት ጀመሩ እና ሲያነሱ የሆነች ቀዳዳ ተፈጠረች እና ልጆች መውጣት ጀመሩ በተራ። ሲወጡ ሁሉም ልጅ ሲወጣ አንድ ልጅ አልወጣም፣ እዛው ነው የቀረው። እና በኋላ check ሲደረግ ምን ሆኖ ነው የተገኘው? እኔ አባትህ ስለምደርስልህ ሁሌም ባለህበት ጠብቀኝ ነው መርሁ የነበረው። ቃል እንዴት እንደሚያቆም ያቆማል። ስለዚህ ልጁ እዛው ነው የጠበቀ። ሌሎችን ውጡ፣ እኔ አባቴ ስለሚመጣ እናንተ ውጡ እያለ ነው ያስወጣቸው። ይኸው ባለበት ነው የቀረው።
ከዛ ሲሻገር ደግሞ ለዓላማ መጽናትንና በችግር ጊዜ ራስን ችሎ መቆምና በአሸናፊነት መውጣት እንድንችል ረቂቅ የሆኑት ቃላት ዋጋ አላቸው።
ለብቻ መቆም እንዴት ይቻላል ነው። ቃል ነው የሚያጸናው፣ ያጸናል። ራስህን ችለህ እንድትቆም ማንም የፈለገ ቢል ራስህን ችለህ እንድትቆም እድል የሚሰጥ ነው ማለት ነው። ሲገልም እንደዛው ነው፣ ሲያጠፋም ልክ እንደዛው ነው። በቃ አንዳንድ ሰዎች በተነገሩት ምክንያት ነው። ለምሳሌ የአንድ ቤት ልናገርና ባልና ሚስቶች ነበሩ፣ ልጆች አሏቸው። እንደ አጋጣሚ እናት ሞተች ቀድማ። በኋላ ባል የሚለው የነበረው እሷ ሞታ እኔ በህይወት አልኖርም ይላል። እሷ ሞታ እኔ በህይወት አልኖርም እያለ ነው ሁሌ የሚያወራው አሉ። አመት አልሞላውም፣ ምንም ያልሆነ ሰው በአመቱ ሞተ። ይሄው ቃል ነው ይሄን የሚያደርገው። እንዴ እኛ እኮ እንድንሄድ እንዳንሄድ ሁሉ የሚያደርገው ቃል ነው። አላማ የምንለው እኮ ቃል ነው፣ ሌላ ነገር እኮ አይደለም እኮ። አላማ ብለን ሁሌ ሌት ከቀን ምንሞትለት፣ ምንነሳ፣ ምንወድቅለት ነገር ማንደራደርበት፣ በዚህ ከመጣችሁ በአይኔ መጣችሁ ማለት ነው የምንለው ቃል ነው፣ ሌላ ምንም ማለት አይደለም። ሞትም ይሄው ነው፣ ሞታለሁ ያለ ሞቱን ነው፣ ሌላኛውም እንደዛ ስለሆነ እንደማለት ነው።
ታዲያ ቃላት በዚህ ደረጃ ገዳይም ሕይወት ሰጪም ከሆኑ እኛ የምናወጣቸውስ ቃላት ምን መሆን አለባቸው ከሚለው ባሻገር ወደ ራሳችን መመልከት መጀመር ደግሞ ከኛ ስለሚወጡትም ሆነ ወደ እኛ ስለሚሰነዘሩት ቃላት ውጤት መገንዘብ እንጀምራለን።
መፍትሄውም ቀላል የሚሆነው እኛን መመልከት ስለሆነ ነው።
እኛን መኮትኮት ነው። እኔም ከዚህ በፊት በነበረኝ ባህሪ መጥፎ ቃል አውጥቼ አውቃለሁ። እየቆየው ሲሄድ ምን ማለት እንደሆነ እየገባኝ ሲመጣ እየቀየርኩ መጣ። ከዛ በኋላ የሚሰማኝ ስሜትና የምኖረው ህይወትም አንድ አይነት አይደለም። በብዙዎችም ላይ የኛ የ counseling ስራ ምንድን ነው የሚሰራው? እኮ ይህንን ነው። ሰዎች ጎድተውኛል፣ ሰዎች እንዲህ አድርገውኛል፣ ምቀኛ እንዲህ አድርጎኛል ምናምን ብለው እኮ እኛ ጋር ይመጣሉ እኮ። ይሄ የአንደበት እነሱ ያመኑበትና ላያቸው ላይ የተሸከሙት ነው። ይሄ ምን ማለት እንደሆነ እያሳየን ስንመጣ እና እነሱ ህግ ሲያስተካክሉ እየዳኑ የሚመጡት ለዚህ ነው። ይጥላቸዋል ይባላሉ። ለምሳሌ ከ epilepsy ውጭ የሆነ የሚጥላቸው ልጆች አሉ፣ ከስጋት ጋር በሚገናኝ ማለት ነው። ለምን ነው ስጋቱ የመጣው? በውስጣቸው የሚያውጠነጥኑት ነገር የሚፈጥረው ነገር ከራሳቸው እያራቃቸው ስለሚወስዳቸው ነው። ይሄ ምን ማለት እንደሆነ እያሳየን ስንመጣ በጥያቄ እነሱን ማየት ይጀምራሉ። እነሱን ማየት ሲጀምሩ ህግ ይቀይራሉ። ህግ ሲቀይሩ ራሳቸውን ችለው መቆም ይጀምራሉ። ዳንኩ ብለው ይመጣሉ ማለት ነው። ስለዚህ የሁሉም ነገር ምንጭ ነው ቃል እንደማለት ነው።